ወርቁ እባላለሁኝ። የመጣሁት ከዚህ ከአዲስ አበባ ከሳሪስ ነው የመጣሁት። ጌታ ያደረገልኝ በጣም በህይወቴ ለብዙ ነገር አለኝ። እግዚአብሔርን በመጀመሪያ እንድታከብሩልኝ በጭብጨባ በእልልታ ጌታ ስም ይባረክ። እግዚአብሔር ለእኔ ብዙ ነገር አድርጎልኛል፣ ከህይወት አስመልጦኛል። እኔ እንደዚህ እሆናለሁ ብዬ አልገመትኩም። መጀመሪያ ያሰብኩት እንደዚህ ሳይሆን ከዚህም ከፍ ባለ ሁኔታ ነበረ። እግዚአብሔር ደግሞ በወደደው ነው ያኖረኝ ያደረገልኝ። ስሙ ይባረክ። ዛሬ እዚህ ጋር ለመቆም ያገዘኝ የረዳኝ ለዚሁ ያበቃኝ እግዚአብሔር ነው።
አጨብጭቡ፣ ጌታ ነው።
እኔ የዛሬ ሰው መሆኔ በጣም ገርሞኛል። እዚህ ጋር ሲቆም በጣም ገርሞኛል። አሁን የሆነልኝ እዚህ church ማገለገል፣ መስማት፣ ማዳመጥ፣ እዚህ መከተል ከጀመርኩኝ እስከ ዛሬ በጣም ህይወቴ ተቀይሯል። ካለውበት ከነበርኩበት አሁን ያለውበት ቦታው በጣም የኔ ጠላት ሳይሆን በቃ ቤተሰቦቼ፣ ጓደኞቼ ሁላ አብሮ ትላንትና የነበሩት ሁላ እየተገረሙ ነው። እዚህ መከተል ከጀመርኩኝ በበለጠ የሆነልኝ ዘንድሮ 2014 ጥር ወር ላይ በቃ ራስን አጠፋለሁ ብዬ ነበር እና አስቤ የተነሳሁት ነበረ። እዚህ ቤት በመምጣቴ ደግሞ ምንም እኔ ያሰብኩት ሳይሆን እግዚአብሔር ያሰበልኝ ነው በህይወቴ ላይ የሆነልኝ።
አጨብጭባችሁ ለጌታ ክብር ስጡ። 2014 ጥር ወር ላይ ራሴን ላጠፋ ነበር። ይሄ የኔ ፕሮግራም ነው። አሁን ደግሞ የቆምኩት የእግዚአብሔር ፕሮግራም አግኝቶኝ ነው። የእግዚአብሔር ፕሮግራም ያገኛችሁ።
አሜን።
እሺ።
እና በቃ ወስኜ ለ3 ቀን ለ2 ቀን ነበረ የወሰንኩት። ሐኪም ቤት ሄጄ ራሱ ለሱም አልነገርኩም። ከእሱ ጋርም ተኮራርፈን እሱ ሁልጊዜ ስወጣ ስገባ ይለምነኛል። በቃ ፊቱን ራሱ ማየት ያስጣለኛል። እና ከዛ አዎ ከዛ ያን እቺ ልጅ እርጉዞኛ አወጣለሁ ብዬ ብዙ ሞከርኩኝ፣ ብዙ ሞከርኩኝ፣ ብዙ ሞከርኩኝ፣ አልሆን ያለኝ። በቃ አልኖርም እንደውም ከእሱ ጋር በማለት ወንድ ምባልም ይቅርብኝ፣ በቃ አልኖርም። እግዚአብሔር እንደውም በቃ ህይወትን ከዚህ ህይወት ከሱ እንደውም ቢለየኝ ነው የምፈልገው እያልኩ ብቻ እያወራው ሌሊት ሁላ በቃ ቤት ውስጥ አንድ ጓደኛ የነበረች ማብራት ሁላ ይዛለሁ ብዬ ሊጨ ሁላ መብራቱን ኤሌክትሪክ እንትን ገመዱን ማለት ነው ነበረ። ነገር ግን የኔ ሀሳብ የኔ እቅድ ምንም አልሆነም።
እርጉዝ ናት። ይሄንን እርግዝናሽን ግን አንድም ቀን አልተቀበልሽውም።
ትክክል ነው።
አሁን ድረስ እንኳን ስታዩ ያበሳጭሻል።
በትክክል።
ያልሞከርሽው ሙከራ የለም።
አዎ።
ለማጥፋት ለዘላለም አይሆን። አጨብጭባችሁ ለጌታ። እንዲህ አይነትማ የተመታ ይሆን። ኤሌክትሪክ መያዝ፣ ሞት ማሰብ፣ ኧረ ከዘራችን ላይ ይሰበር። እሺ ባሌ።
ከዛ ከዚህ ሁላ እግዚአብሔር በዚህ ቤት መረኝ። ማታ በህልም እሷን የእግዚአብሔር ባሪያ ስኑን አየሁና ልክ እንዳየውን እሷ ስታገለገለኝ አየሁና እዚህ ቤት መጣሁኝ። እሱ ደግሞ እንሂድ አለኝ። እሺ ብዬ እኔም መጣሁ። ከልቤ ሳይሆን ዝም ብዬ በቃ ከአንገት በላይ ነው እያሰብኩ የመጣሁት። በቃ መገኘት ሆነ ያነ ቀን። ከዛ ተገናኘው፣ አገለገለችኝ፣ እቤት ሄድኩኝ። አይምሮዬ ሰላም ሆነ፣ ሀሳብም ተመለሰ። ራስም በራሴ ላይ በቃ እየተጸጸትኩኝ እየተገረምኩኝ እየኖርኩ እየኖርኩ 2 ወሩን ጨረስኩኝ። ልክ ስድስተኛ ወር ስገባ፣ ስድስተኛ ወር ስገባ በአምስተኛ ቀን፣ ስድስተኛ ወር በአምስተኛ ቀን እሱ የለም። እዚህ ቤት እንደተገለገልኩኝ እሱ እኔን ጥሎ ወደ ግዳጅ ነው የሄደው። እሱ እስከሚመለስ ብቻዬን ነኝ ቤት ውስጥ። ብቻ በቃ እየጸለይኩኝ እየጸለይኩኝ ጓደኛዬም እየጸለየችኝ እየኖርኩኝ ሳምንት ሆነልኝ። ከሳምንት በኋላ እንደገና ሰው ስለሌለኝ ገጠር ሄዳለሁ ብዬ ወደዚህ ወስኜ በቃ ሊያስጸልኝ እሄዳለሁኝ በማለት መጣውኝ። ያነ ቀንም እዚህ መድረክ ላይ የወጣ ቃል ለእኔ ሆነ። በአምስት በእሁድ በስድስተኛ ወር በቀን 5 እዚህ መጥቼ ተጸለይኩኝ። ቀጥታ በ7 ገጠር ገባኝ። በሳምንቱ በ17ኛው ቀን ወለድኩ። ከወለድኩ በሶስተኛ ሳምንት እስከ ዛሬ በቃ በጣም ትግል ነበረኝ። በጣም ትግል ነበረኝ። ልቤ ያጠፋል፣ ይወገኛል። የሌለ በሽታ በህይወቴ ዘመን ታሚመ ያላወቅኩት በሽታ በቃ ያዘኝ። እንደውም በቃ ከሞት ብዙ አገልጋይ መጥቶ ያገለግለኛል፣ ይጸልይልኛል። ልክ አስኑ መታኝ በህልም ስጸልይልኝ ነው ምድ ነው ሰላም የሚያገኘው። ሌላ አገልጋይ የ church ሰዎች ሁላ መጥቶ እኔ ጋ 10 ሰው 5 ሰው መጥቶ ያድራል። እነሱ ሲጸልዩልኝም
ይቺን አስኑን እግዚአብሔር ይባርካት። አስኑን የሚያያት አይን ሁሉ ይታወር።
የሚገርመኝ በየተራ የጌታ ባሪያ መስፍንና እሷ አስኑ ማለት ነው ሲያገለግሉኝ በሌሊት በህልም ነው እነሱ የሚያገለግሉኝ። አብሮ የሚያድሩት ደግሞ እዛ የ church የገጠር ቤተክርስቲያን ሰዎች አሉ። እነሱ መጥቶ ያድራሉ። የእነሱ ጸሎት ሳይሆን ከዚህ እነሱ በህልም የሚያገለግሉኝ ይኸው ዛሬ በቃ የዛሬ ሰው አደረጉኝ።
አጨብጭባችሁ ለጌታ የዛሬ ሰው አደረጋት። ለጌታ ክብር። በጭ በጭ አታርግ ታው ግን። ስለዚህ ይህችን የመሰለች ልጅ እሺ ቆይ ባልየው ካወራ በኋላ እና አሁን ደህና ሆነሽ ሰላም ሆነሽ ወልደሽ አቅፈሽ
አሁን ይኸው ወልጄ አቅፌ እግዚአብሔር ይመስገን።
ባልሽን አሁን ታትጠይዋለሽ፣ ትወጂዋለሽ?
እወዳለሁ።
አጨብጭበና እሷ ጋር ነው ዋናው። እሺ ስጥ እስቲ mic ለባል።
እሺ፣ ጌታ ስም የተባረከ ይሁን። እኔ ትንሽ ነገር ነው የያዝኩት፣ እሷማ ራሱ አታውቅም። እኔ የያዘው አጀንዳ ቀን 9 12 2013 ሶስት ልጆች ነበሩ በሰዓቱ እዚህ ለእነሱ ለሶስቱ የመጣ መልእክት ማለት ነው። ነቢይት አስናቁ ሲያገልግል የመጣ መልእክት ነበረ። ከዛ ለሶስት ሰዎቹ የመጣ ሁለቱ ዳኑ። አንዷ ያነ እርጉዝ ነበረች 2013 9ኛ ወር ላይ እርጉዝ በነበረበት ሰዓት እኔ የለውም በሰዓቱ በእርግጥ በሜክሲኮ ነበርኩ፣ አዳር ነበርኩ። ከአዳር መጥቼ ወደ church እንሂድ ስል መጣች ከኔ ጋር አብረው ሲመጣ ለእኔ አልነገረችም። ግን ልጁ ማታ እሷ የራሷ እቺ ልጅቷ ማለት ነው አጠፋለሁ ብላ በቃ በራሷ ወስና መጣች። እኔ አላቅም። እዛ ስራ ቦታ አድረ በቃ ምሳ ወይ ነገር በልቼ እመጣለሁ ወደ ስራ ተመልሼ እሄዳለሁ ብዬ ስመጣ ምን እንደሆነ ከመጣ ቤት ከመጣ በኋላ church ሂድ ሂድ አለ። መጣው ከእሷ ጋር እንሂድ ያልኩ አብረ መጥቼ ለሶስቱ የመጣው መልእክት ሶስት ልጆች በአንዷ በ12 አወጣለሁ ብለው ቀጠሮ ያዘች። ቀጠሮ ከያዘች በኋላ ተንስል እምቢ አለች። ሁለቱ ከዛ በኋላ የራሳችሁ እኔ ነኝ ብሎ አዳኑ። ከዛ በኋላ እግዚአብሔር ከዛ ጀምሮ በቃ እርጉዙና ቀረች። ግን
አጨብጭባችሁ ለጌታ ክብር ስጡ።
በሰዓቱ በእርግጥ እኔም አላቅም፣ ጌታ እግዚአብሔር ያውቃል። እቺ ልጅቷ እሷ ጋር ምን እንደሆነም ምን እንኳን ሁለት ቀን ወይ ከመጣ 2 ቀን እዛ አድረ አንድ ቀን ነው ቤት ለሚያድረው። እግዚአብሔር ሆይ አንተ ታውቃለህ፣ የሰጠን አንተ ነህ፣ መጀመሪያ የፈጠርክም አንተ ነህ። አንተ ስለምታውቅ እቺ ልጅቷ አንተ ጠብቃል። አረገዘች። በዛም በሆነ ሰዓት እኔም ግዳጅ ሄድኩት። እንግዲህ ብቻው ቀረች። ምን ላድርግልህ ያልኩ እኔ እሄዳለሁ፣ ቤተሰብ ጋር እሄዳለሁ አለ። እሺ ሂጂና ነቢይ ጋር ሂጂና በቃ ትጸለሽ ትሄዳለሽ፣ ችግር የለም። እግዚአብሔር እስከ ዛሬ የጠበቀው እግዚአብሔር አንቺን እስከ ዘላለም አይጥልም፣ ቃል ወጥቶሻል ብለን ነገርኩ። ሄደች። እንደ ሄደች በኋላ በ12 ሄደች። በ12 ሄዳም ምንም ሳይሆን ምንም መንገዱም አስቸጋሪ ነው። የኛ ሀገር መንገድ ኮርኮንቻ ነው፣ ብዙም ያን ያህል አይደለም። ሰግቼ ነበረ። በ13 ወሰዱና በ17 የካቲት 17 ሴት ልጅ ወለደች። እዚህ መጥቻ
አጨብጭባችሁ ለጌታ ክብር ስጡ። አስታወስኩኝ እሱ እያወራ እያለ ምናልባት የነበራችሁ ሰዎች ካላችሁ ሶስት ሴቶች ውርጃ ለማድረግ ቁሙ ብሎ ጌታ ተናገረ እና አንዷ እሷ እንደነበረች እዛ አካባቢ ጋር እንደተቀመጠች እንደማይሆን ይህን አካሄድ እግዚአብሔር እንደማይቀበል በሚስጥር እሷ ባሏም ሳያቅ እሷን በሚስጥር ለማድረግ ቅድም በአፏ እንደሰማችሁ የእሷ ሀሳብ ሳይሆን የእግዚአብሔር ሀሳብ ሆኖ እቹ ትችን የመሰለች ቆንጅዬ ልጅ አቅፋ እዚህ ጋር አንድ ማውራት የምፈልገው ነገር ባለቤት በጣም አስቸጋሪ ሰው ነበረች አይደል?
አዎ በጣም አስቸጋሪ ነው።
አመፀኛ።
በቃ እኔ የሚለው ነገር አትሰማም።
በቃ፣ ኦይ።
በራሷ ካልሆነ በስተቀር የሚለው ነገር አልትሰማም።
በጣም የሚገርማችሁ ነገር ሶስት አራት ጊዜም ጌታ ሲናገራት የነበረው ነገር ምናልባት ጉባኤ መካከል ታስታውሱ እንደሆነ ሄደሽ ባልሽን ይቅርታ ጠይቂ። ምናልባት ሁሌ እዚህ church የምትመጡ ሰዎች ካላችሁ እሷን አይታችሁ መልእክቱን ታስታው። እኔ ደግሞ አላቅም፣ ጌታ የሚናገረኝ ነው ማስተላለፈው። ተጠንቅቀሽ ባልሽን ያዥ። ኃይለኛ ነሽ አንቺ። ባልሽን በጣም ነው የምትናገሪው። እግዚአብሔር ምስክሬ፣ ቋፍ ላይ የደረሰ ቤት ነው ማለት ቋፍ ላይ በቃ የሆነች ነገር እየጠበቀ ያለ ባል ነው ማለት።
እውነት ነው። እውነት ነው።
ሊሄድ እኮ ጌታ ምስክሬ፣ እዚህ ጫፍ ላይ ቆመ ሰው ነው ማለት። ጫፍ ላይ የሚጠብቀው አንድ ነገር ብቻ ነው። ትዕግስቱ ሙጠጥ ብሎ እልቅ ያለ ሰው ነው ማየው።
እውነት ነው።
እና እችን የመሰለች የእግዚአብሔር by the way ልጆች እኮ አጋጣሚም ይፈጠሩ እንዴትም ይፈጠሩ የልጆች የሆነ ነገር ውጤቶች አይደሉም። ልጆች የሚሰጥ ጌታ ነው። እውነቴን ነው የምነግራችሁ። እና እሷ ያሰበችው በቃ አስወርዳ ውርጃ ልታደርግ ይችን የመሰለች ልጅ ገላ በቃ ነፃ ሆና ልትኖር፣ እግዚአብሔር ግን ይሄ አይሆንም ትወልጃለሽ አይደል ያላት ጌታ። ይኸው አቅፋ ይዛ መታለች። አጨብጭባችሁ ለጌታ ክብር ስጡ።
ይቅርታ ጠይቃክ ታውቃለች?
ይቅርታ በእርግጥ ጠይቃለች። እኔም አዎ፣
አንዴ እሑድ ከዚህ ሄዳ ጌታ ተናግሮኛል ብላ
አዎ፣ ከዚህ የሆነ ጓደኛ ነበረች ከእሷ ጋር
Yes፣ አጨብጭባችሁ ለጌ ረስቼ ነበር። አዎ በጭ በጭ አታርግ አንተ በደንብ አድርጋ አጨብጭ። የትዳር case የትም ላብራቶሪ ብትሄድ የሚገኝ ሚስጥር አይደለም። እግዚአብሔር ሲገልጥ የሚስተካከል የግል ጉዳይ ነው። እንደውም ይዘሽ ሂጂና እሷ እሺ አትልም፣ ግን ይዘሽ ሂጂና አንቺ ጣልቃ ገብተሽ ይዘሽ ሄደሽ ቤቷ ከባሏ ጋር አደራሽን ባልሽን ይቅርታ ጠይቂው።
እሺ።
ዛሬ ማታ አንድ ሰፈር ናችሁ።
ጠይቃለሁኝ። እሺ።
ስለዚህ ዛሬ please በእናት ዛሬ ትሄድና ባሏ አብራችሁ ናችሁ አትራረቁማ።
አዎ ቅርብ ነን።
ልክ እንደገባች ባሏ ትውደቅና ባሌ ምሕረት አድርግልኝ ይቅርታ አድርግልኝ ትበለው ትጠይቀው ይቅርታ።
እሺ።
አዝኖባታል። አሁን ሊበር ነው ሰውየው ሊጠፋ። ደግ ባል ጥሩ ሰው በኢየሱስ ስም ጥሩ ሰው እግዚአብሔር የሚፈራ ሰው ስጭኝ እስቲ ልጇን። በየትኛውም ዓለም ላይ ሆናችሁ ለረጅም ዘመናት ልጅን ፈልጋችሁ ልጅ ያጣችሁ ከእግዚአብሔር ከሆነው ስጦታ ጋር ለመገናኘት በረጅም ዘመን ትዳር ውስጥ ሆናችሁ ፍሬ ያጣችሁ እኔ ይችን የመሰለች ቆንጆ እግዚአብሔር ሰጥቷቸው እንዳቀፍኩ ለእናንተም የማቀፍ ጊዜ ይሆን። አሁን ይችን ቆንጆ ማንም ሰው ሊሰጥ አይችልም። በገንዘብ ብትሄድ አታገኝ፣ በእውቀት ብትሄድ አታገኝ፣ በዘር ብትሄድ አታገኝ፣ ረጅም ዓመት በትዳር ብትቆይ አታገኝ። አንዳንድ ሰው ብዙ ስለወለደ ልጆችን ይሰለቻል። ያደለው ነው የሚወልደው፣ የተፈቀደለት ነው የሚወልደው። እና ይችን የመሰለች የእግዚአብሔርን ስጦታ እቺ ዲቦላ ናት። በኢየሱስ መንፈስ ይግባባት እና ትዳራቸው ውስጥ ያለውን አለመግባባት አስተካክሎ ጌታ ባሏ ሳያቅ ውርጃ ልታደርግ የነበረውን ነገር ጌታ እዚህ ደግሞ በመገለጥ ተናግሮ ትወልጃለሽ፣ ታቅፊያለሽ ብሏት ይኸው አቅፋ ይዛ መታለች። ይኸው ምጥሽ እንዳይበዛ ጌታ ምስክሬ ነው። ሾለክ ነው የምታደርግ። እቺ ምልክት ያዥ።
አሜን። እሺ።
አጨብጭባችሁ ለጌታ ክብር ስጡ። ሁላችንም በእግሮቻችን ቆመን ለሰጫችን ለአሳዳጊያችን ለታማኙ ጌታ ይችን ብላቴና ገና አሁን ወንድ ልጅ በቅርብ ይመጣል። ደግሞ በጣም የሚገርማችሁ ነገር ወንዱ ልጅ ሲመጣ ማለት ነው ከፕሮግራማቸው ውጪ ያው ጠብቁ። ጌታ ምስክሬ። ከፍ አድርጉ እጆቻችሁ። ደግነህ ደግነት ተወርቶ አያልቅ። እያደረግክ በሰው ሕይወት ጣልቃ ገብተ ያለው ነገር ሁሉ መልካም የሆነ ጌታ ለፈቃዳችን፣ ለሀሳባችን፣ ለነገራችን አሳልፈ ያልሰጠ ጌታ እናመሰግንሃለን። እህቴንና ወንድሜን ለፈቃዳቸውና ለሀሳባቸው አሳልፈ ሳትሰጥ ያገባኛል ብለ በመሃላቸው ገብተ ማንኛውንም መርገም ሰብረ ስለሰጣቸው ስለ ልጅ ስጦታ ለስምህ ክብር ይሆን።
አሜን።
ይቺ ብላቴና ከእናቷ ፕሮግራም አምልጣ እንደወጣች መንፈስ በላይዋ ላይ ይቀመጥ።
አሜን።
እግዚአብሔር ሆይ በሕይወት እንድትኖር ወደዚህ ዓለም እንድትመጣ የእናቷ ፈቃድ አልነበረም። ነገር ግን አንተ ፈቅደ ወደ ጣልቃ ገብተ ስውር አጀንዳ ሽረ ስላሳቀፍካቸው ለስምህ ክብር ይሁን።
አሜን።
እለምንሃለሁ በዚች ብላቴና ላይ መንፈስ ይውደቅ።
አሜን።
የሚቃወም ማንኛውንም መርገም ከላይዋ ላይ ሰብሬያለሁ።
አሜን።
የእናቷ መርገም እንዳያገኝ፣ የአባቷ መርገም እንዳያገኝ፣ የዘር ማንዘሮቿ መርገም እንዳያገኛት መንፈስ በላይዋ ላይ ይውደቅ።
አሜን።
ጆሮቿ የተከፈቱ ይሁኑ።
አሜን።
እግዚአብሔር ዓይኖቿ የተከፈቱ ይሁኑ።
አሜን።
አንተንም ወላጆቿንም ራሷንም መንግስትህንም የምታገለግል ጥበበኛ እግዚአብሔር በብዙ ማስተዋል በብዙ እውቀት የተሞላች ሆና በቤቱ ትደግ።
አሜን።
እድገቷ ጤናማ ይሆን።
አሜን፣ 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 አሜን።
እርግማን ከዘመኗ ላይ ይሰበር። ከእሷ የተነሳ የቤተሰቧ ታሪክ ይቀየር።
አሜን።
ስለ ሁሉ እናመሰግናለን።
አሜን።
እልልታ፣ ጭብጨባ ለእግዚአብሔር ክብር ስጡ። ይህ ዘይት በብላቴናዋ ላይ ሳደርግ የኢየሱስ ደም ከለላ ይሁናት። ማንኛውንም መርገም ከዚች ብላቴና ዘመን ላይ ሰብሬያለሁ። ነብይቱን አፍሽን ስጪኝ። ፍጹም ጤና፣ ፍቅር፣ መከናወን። አጨብጭባችሁ ለጌታ ክብር ስጡ።